ከበደ ውሸታም ነው።
በጣም ተጨንቄ ነው የከረምኩት። ጸበል ላይ ነኝ። እንደዚህ በሹሩባ ሆኜ የመጣሁት ለዛ ነው።
ታሪኩን አምነሽው ከሆነ እመኝበት፣ ችግር የለም የለብኝም። እኔ ግን ጋዜጠኝነትሽን ጥያቄ ውስጥ አስገባለሁ።
ነፍሴ ይንቀጠቀጣል። እኔ ነፍሴ ሲንቀጠቀጥ በቃ እዚህ ውስጥ የሆነ ነገር ነው የገባብኝ። የእውነት ነው የምልህ፣ የእውነት።
ነው የምታምኘው? በምን ልማልልሽ? በምን ላስረዳሽ? እንዴት መረጃ የልጄ ነው እንግዲህ።
እናቱ እኮ እባካችሁ እኔን ውሸታም አትበሉኝ፣ እሱን ጠይቁልኝ፣ እሱ ነው ማረጋገጫዬ ብላ እኮ የቪዲዮ የቃል ፊርማ እኮ ፈርማ አቅርቡልኝ ብላ ነው።
ይህንን ነገር ስትከራከራትና አይደለም እንደዚህ አይነት ነገር አልደረሰባቸውም ያልክ ቀን ጠላት ነህ ልንገርህ።
እግረኛው ጋር እንዳትቀርብ እዛኛ ጋር ቅረብ። ይሄ ማለት ኮማንደሩ YouTuber ነው ማለት ነው ካለ።
ከባድ ነገር ነው። ፊልም እንደዚህ አይጻፍም። እኔ እናትና ልጅ ተባብረው የሚጽፉትም ከሆነ በጣም ይደንቃል። ልጅ ብቻውንም ከሆነ የበለጠ ስጋት ነው።
ቆርጠን ያወጣ ነው። በጣም ቀፋፊ ቀፋፊ በጣም የነገረን እኮ የሚገርም ነው። እሱ ሆንኩት ያለውን ብቻ እኮ አይደለም የነገረን፣ ሰዎቹን እንዲህ አድርጎ እንዴ።
እኮ የኔ ልጅ ቢሆን አይደለም እኮ የሚለው፣ ይሄ ልጅ ነገ ከነገ ወዲያ አድጎ በማህበረሰቡ ውስጥ ሊያመጣው የሚችለውን ነገር እኮ ነው የምናየው ያለው ተክሌ እንዴ።
ጉዳዩን ለማወቅ መጣር፣ ጉዳዩን እኔን ተመልካቾችንም ሊያሳምን የሚችል ማስረጃ እስኪያመጣ መጠበቅ፣ በእንዴት ይሆናል መሞገት ነው የኔ ስራ።
ፍትህ ለኢትዮጵያ ሕዝብ፣ የሚመለከተው የፍትህ አካል የሚመለከተው አካል ብቻ ፍትህ ይስጣን። በቃ justice for Ethiopian። በስመ አብ ብዬ ነው የምጀምረው። ተክሌ፣ ላለፉት ቀናት እኔ ጤነኛ አልነበርኩም። ከዚህ ነው የምጀምረው።
የደንቡ ነው።
ጥርስ አመል አለበትና ይስቃል ይባላል። ኧረ የደንቡ አይደለም። በቃ ነፍሴ በጣም ተጨንቄ ነው የከረምኩት። ጸበል ላይ ነኝ። እንደዚህ በሹሩባ ሆኜ የመጣሁት ለዛ ነው። በቃ ምን እንደምልህ ሁሉ አላውቅም። ብቻ መረጋጋት አልሰፈነብኝም ነበር። ጠዋት ጸበል ሄጄ ነው አሁን እንደገና ዛሬም ለራሱ እንደዛ ነው የመጣሁት። እግረኛው ፖድካስት ጉድ ሰርቶኛል። ባላሰብኩት መንገድ ነው ተጠልፌ የወደቅኩት ማለት ነው።
በፕሮግራሙ ገባሽ እንዴ?
አዎ፣ አዎ።
መግቢያ ነው የሰራሽ? እሺ እንግባሽ።
እንደምን አላችሁ? እግረኛ ፖድካስት ላይ ነው ያላችሁ ተመልካቾቻችን። ስነግርህ እኮ ይህን ሁሉ የኔም ታሪክ ነው እንግዲህ አያይዘህ እንድትሰፋው ብዬ ነው። ምን ሆንሽ አትለኝም?
እሺ።
ያኔ ልዑል አስራትን እዚህ ጋር ቁጭ አድርገን እናንተ እዚህ እነዚህ ሆነን interview ስንሰራ ከልቤ ነበር። እኔ እናት ነኝ ታውቃለህ፣ እና የወንድ ልጅ እናት ነኝ። በጣም ተጨነኩኝ። በጣም ጋዜጠኛ ስትሆን ደግሞ ብዙ ስራዎችን ትሰራ የለ። እኔ አሁን በጋዜጠኝነት ቢያንስ አንድ 10 ዓመት experience የለኝም። በልጅነት የገባሁበት ነው እና ብዙ ቦታ ሰርቻለሁ። በጣም ብዙ ቦታ በቃ ከላይ ትልልቅ ተቋማት ጋር፣ ትልልቅ ሰዎች ጋር፣ ብዙ ጋር እና እንደዚህ አይነት ፊት ለፊት ያለ ነገር አጋጥሞኝ አያውቅም። ከልዑል አስራት ጋር ግን የነበረን interview ልቤን ነው ለሁለት የከፈለው እና ደግሞ እንትን እያልኩ ነው ማለት የሰውን ታሪክ የልጁን
ለምን? በአዝነሽ ነው እናት ነኝ አልሽኝ፣ ቀላቀልሽብኝ።
No፣ ለምን እንዴት ይታዘናል? No፣ ማዘንም መደንገጥም አለው። አሁን ለማዘን ምን ታደርጋለህ መሰለህ? ነግበኔ ብቻ አይደለም። አሁን እኔ ልጅ አለኝ ብያለሁኝ። በልጄ ላይ ቢደርስ አይደለም እኮ ያልኩት፣ ግን ልጆቻችን ወዴት ነው ምንድን ነው የሚሆኑት?
ደርሷል ብለሽ ታምኛለሽ ማለት ነው ያ የነገረሽ ታሪክ በሙሉ?
ምኑ? ታሪኩማ ሌላ ነገር ነው። ታሪኩ አሁን እኔ እውነት ነው እያልኩኝ አይደለም።
እና ታሪኩ ላይ ታዲያ ካላሳመነሽ ወደ ልጅሽ ወስደሽ ነግበኔ ቆይ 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 ኪም እንረጋጋ።
ታሪኩ በጭራሽ አላሳመነኝም። አዎ።
በሌላ ታሪኩን አምነሽበታል ወይ ስልሽ ሌላ ነገር ነው አልሽኝ። በታሪኩ ካላመንሽ ደግሞ በዛ ታሪክ ደንግጠሽ ነግበኔስ ብለሽ ነግበኔ የትኛውን ታሪክ ባልሆነ ታሪክ ማለትሽ ነው። መጀመሪያ ታሪኩ ላይ እንስማማ። ታሪኩን አምነሽው ከሆነ እመኝበት፣ ችግር የለም የለብኝም። እኔ ግን ጋዜጠኝነትሽን ጥያቄ ውስጥ አስገባለሁ። በአንድ ታሪክ አምነሽ ሆንኩት ባለው የሚወነጅለው ሰው ስላለ አቅራቢ አይደለሽ አንቺ የሚለውን ትሰሚያለሽ፣ የሚለውን በደንብ እንዲያብራራልሽ ጥያቄ ልትጠይቂ ትችያለሽ። የሚለውን ግን አምነሽ አንዳንድ ይሄ እንደምናየው ዝም ብሎ ወገንተኛ ሆኖ ሴት ሁና እንዴት ህፃናት ላይ ምናምን ዝም ብሎ ገና እየነገረሽ አደረገ የተባለው ሰውዬ እንዴት ነው ሳይታወቅ ሳይደረግ መደረጉን ሳታምኝ ዝም ብሎ በጣም ይገርማል እኮ ምን አይነት ጨካኝ ሰው ነው እያሉ የሚቀጥሉ ሰዎች አሉ። ማህበራዊ ሚዲያው ያው እንደ ደራሽ ጎርፍ ዝም ብሎ ደራሽ ጎርፍ ታውቂያለሽ፣ አንድ እግር ጫማ፣ የበሬ ቀንድ፣ የጫት ገራባ፣ ፌስታል ያመጣል። ማህበራዊ ሚዲያውም ዝም ብሎ ግፋፎ ነው ይዞብን የመጣው በሙሉ የሚሳደበውን ስክን ብሎ በሙያ የሚያወራውን ኧረ አንድም ሁለት ሰው እኮ ይሰማኛል ስለዚህ ብሎ ታርሞ ተደልዞ ወደ ሚዲያ የሚመጣውን ዝም ብሎ ከምናምኑ ከቤቱ ካለበት ከ kitchen ኑ ከማጀቱ live የሚገባውን ይዞብን መጥቷል። እንደነሱ አላይሽም፣ አንቺ አላይሽም ብቻም ሳይሆን ጭራሽ ወደዛ አካባቢም አላስጠጋሽም። ወረዳችሁ ይለያያል። የተለያየ ወረዳ ነው የምትኖሩት። እንደዛ ስለማላይሽ አረጋግጠሽልኝ የድንጋጤሽ የፍርሃትሽን ምንጭ ማወቅ ደስ ይለኛል።
ታስታውሳለህ? ቁጭ ባልንበት የመጀመሪያ የእናቱን ታሪክ ሰማን። የሚያሳዝን የህይወት ታሪክ ነው ያላት። ሴቶች በብዙ ነገር ይፈተናሉ። ያንን ነገሮችን ከዛ ልጇ ልዑል ፈቃደኛ ሆና መጣችው፣ ገባ፣ ቁጭ አለና እያንዳንዱን ነገር ሲናገር እኔ መጀመሪያ የተለያዩ interview ዎችን አይቻለሁ። ከዛ በፊት interview የሰጠባቸውን ብዙ ቪዲዮዎችን፣ ከዛ ቲክቶክም ላይ ገባሁኝ፣ ብዙ ነገር አይቻለሁ እና comment ኦችንም አንብቤያለሁ። እኔ comment የራሴ ስራ ሆኖ አላነብም፣ ግን የሰው ግን information ለመውሰድ አነባለሁ እና ሳነብ ሀሳባቸውን ለምንድን ነው ልጆቹ እንደዚህ የምታወጫቸው? ለምንድን ነው የምትነግጅባቸው? ለምንድን ነው የሚሰቃዩት ልጆቹ? አንቺ እናት አይደለሽም ወይ? ለእኔ ስጭኝ፣ እኔ ላሳድጋቸው የሚል በጣም ብዙ ሰው አለ። ከዛ እኔ ልዑልን በዛ ነው ያመንኩት። እናትየዋም ስትነግረን እኮ ራሷ ሰርካለም ዝም ብለን እየሰማን እየሰማን በቃ ውስጤ በሴትነቷን በምንም አሁንም ጅጅ እያደረኩ ሳይሆን ሰምቼ አለፍን፣ ወደ ልዑል ገባን። የልዑልን ግን እየሰማሁት እየሰማሁት አንዳንድ ነገሮችን እያመዛዘንኩ ማለት እያጠጋጋኋቸው፣ እንግዲህ እኔ ሳይኮሎጂ አልተማርኩም፣ ግን ብዙ documentary ዎችን ሰርቻለሁ። ጋዜጠኛ ስትሆን ከጤና ሚኒስቴር ጋር እንሰራለን አይደለም? ሁሉንም ህመም እናውቀዋለን። ቢያንስ የተወሰነ መሰረታዊ እውቀት ኖሮህ ነው ዶክተር እንኳን ጋብዘህ ከዶክተር ጋር የምታወራው አይደለም። ለምሳሌ አሁን ስለ ሳይኮሎጂ፣ የህፃን ልጅ trauma ወይም ደግሞ ስለ kidney failure ብዙ ነገሮችን እኮ live ም ምንም ምንም እናወራለን። ከዶክተር ትጋብዛለህ። ጋብዘህ ዶክተር ሲያወራ አንተ ተከታታይ ጥያቄ የምትጠይቀው ወይ ጥያቄ የምታስቀድምለት አንተ ስለዛ ነገር መጀመሪያ ትንሽዬ እውቀት ኖሮህ አንብበህ ሄደህ ነው። እና ልዑል ሲያወራ አንዳንድ ነገሮችን ስሰማው እናቱ በጣም ብዙ ቦታ እንደው ለማስታወሻ ያህል እንኳን ጠቀስ ጠቀስ የተደረገ እንኳን ቢገባ editor ኣችን ቢያስገባው ልጄ ይመስክር፣ ልጄ ነው የሚያውቀው፣ እኔ ምኑን አውቃለሁ፣ እኔማ በቃ ከዛ በኋላ እኮ የለበትም ትላለች።
ምንጭ እሱ ነው የመረጃ ምንጭ።
ከዛ እሱ ነው የሚያውቀው፣ እሱ ነው ያለኝ፣ እሱ ነው የሚያውቀው። አሁንም ራሱ ስነግርህ ተክሌ ነፍሴ ይንቀጠቀጣል። እኔ ነፍሴ ሲንቀጠቀጥ በቃ እዚህ ውስጥ የሆነ ነገር ነው የገባብኝ። የእውነት ነው የምልህ የእውነት። ከዛ ሰነፍ ሆኜ ሊሆን ይችላል እና ልዑል እያወራ እኔ ስሰማው እያወራ ስሰማው አንዳንድ ነገሮችን ሳገናኛቸው ሳገናኛቸው ከዚህ በፊት ያየኋቸው documentary ዎች እኛ ሀገር እንደዚህ ያልያዝናቸው፣ እማናቃቸው፣ ያልደረሱብን፣ ለምሳሌ እኛ ሀገር እኮ እንደው ለቃሉ ይባል አይባል አሁንም በጣም ፈርቼ ነው፣ serial killer የሚባል ነገር አለ ፈረንጆቹ ሀገር ወይም ሌላ ዓለም ላይ ያለምንም ምክንያት በመደዳ ሰውን የሚገድል ማለት ነው። ምንም ምክንያት ሳይኖረ abuse ም ሊያደርጉ ይችላሉ። ለምሳሌ ደፍረው ምናምን ብለው የሚገሉ ግን ያለምንም ምክንያት ከዛ ወስደውህ ነው ወስደውህ መንገድ ላይ አያቅህ ምን አይልህ ያለምንም ብቻ በጣም ብዙ documentary ዎች አሉ። ያ ደግሞ በእድሜ ገደብ የለውም። ከትንሽነትም ጀምሮ ሊመጣ ይችላል ነው። ከዛ ደግሞ ትልልቅ ሰዎች ሊኖሩ ይችላሉ። ግን ያለምንም reason ነው። በቃ ምንም ምክንያት የላቸውም።
እሱን እያሰብሽ ነው አንቺ።
ከእሱ ጋር እየተገናኘልኝ መጣ።
አዎ፣ ግልጽ ለማድረግ ያክል ለተመልካቾች፣ አሁን ተመልካቾች የሰሙት ታርሞ ተከርክሞ የወጣውን ቪዲዮ ነው። ደግሞ አንቺን እንዲህ አስደነገጠኝ፣ አንዘፈዘፈኝ፣ እትቱ ብርዱ አዘፈነኝ የምትይው ታሪክ ተመልካቾች የሰሙት ብቻ አይደለም፣ ቆርጠን ያወጣ ነው። በጣም ቀፋፊ ቀፋፊ በጣም የነገረን እኮ የሚገርም ነው። እሱ ሆንኩት ያለውን ብቻ እኮ አይደለም የነገረን፣ ሰዎቹን እንዲህ አድርጎ እንዴ አየሁት ያለው እኮ እኔ አሁን ራሱ ስደግመው ምፈራውን ቃል እኮ ነው እየተጠቀመ ሲነግረን የነበረው። እሱ ሆንኩት ያለውን እንዲህ አረገኝ፣ እሱንማ የተወሰነ ከርክመን ያወጣ ነው። ወስደው አሳዩኝ ያለን ታሪክ ለዛ ነው የሚያዘጋጁን ብሎ የገለጸው ታሪክ ቋንቋም አይገልጸውም። ለምን አሁን ብዙ ጊዜ ቋንቋዎቻችን ኪም እኛ የምናውቀው ቋንቋ ከተማው ላይ እየሆነ ዓለም ላይ እየተደረገ ያሉ ቋንቋዎችን ነው የለመድነው። በዚህ በህቡዕ ደግሞ ይደረጋሉ ተብሎ ደግሞ ይሄ ከቀፋፊ ከጭራቅ ነገሮች ጋር ደግሞ የሚመጡት ቋንቋዎቹን በራሳቸው ከባድ ናቸው። ድርጊቱን ራሱ ማሰብ ይቀፋል አይደለ? እነዛን መግለጽ የምንጠቀምባቸው ቋንቋዎች ራሱ በጣም ይከፋሉ። በጣም የከፉ ናቸው። እነሱን እየተጠቀመ ነበር ልጁ። የቋንቋ ሀብታም ነው፣ እድሜው ትንሽ ነው በቁጥር ግን ደግሞ እሱ ነገር ነው በጣም ሲያስጨንቅ የነበረው።
እሱ እሺ ቋንቋውን አየኸው፣ ግን ተው ቋንቋውን ቀድሞናል።
እኔ እንደውም እንደ ቋንቋ እንግሊዝኛ ሆነ ያች outsmart እያደረግከኝ ነው ብየዋለሁ። እንደውም በምንኛ ቆይ በእውቀት በምን እየበለጥከኝ ነው እንደሆነ እኮ እኔም ለራሱ እኮ ግራ ገብቶኛል። በምጠይቀው ልክ ሳይሆን ከኔ እየቀደመ፣ ከማንኛችንም እየቀደመ ነበር የሚመልሰው።
ቀድሞ
እና አንዳንድ ጊዜ እሱ የሚያወራቸውን ነገሮች ስሰማ፣ እናቱን መጀመሪያ interview ስላደረግን ስሰማ፣ እሱ lead የሚያረጋትም መሰለኝ ነገሮችን እሱ ብቻ ነው የሚያየው።
በጣም በነገሮች ላይ በዚህ ጉዳይ ተመልካቾችም በጣም አድንቀውሻል። በተለይ የእሱ ቪዲዮ ላይ አንቺ ያየሽበት angle ሁሉም ሰው ማለት ይቻላል የተስማማበት ነው። አንድ ሶስት አራት ቦታ ላይ ለምንድን ነው ቀደም ቀደም ትላለች ያውራበት እንጂ ምናምን ያሉ አሉ። ግን አብዛኛው የአንቺ ድምዳሜና የአንቺ ግምት ላይ የተስማሙ ናቸው በአብዛኛው። በዚህ በጣም ተደንቀሻል። መደነቅሽን በዚሁ አትለፊው ብዬ ነው። አንቺ comment ምናምን አታይም። እኔ 100 200ውን comment አይቻል፣ ከ100 እስከ 200 የሚሆን በቃ መለኪያችን እስከ 7,000 ምናምን የደረሰ comment ነበረ።
ፍርሃቱ ለራሱ መተኝ ያዘ።
ምክንያቱም ማንም ሰው አይቶ የሆነ ነገር ብሎ ሁሉ ነው የወጣው። ቪዲዮ በጣም viral ነበረ። ይሄን ምንድን ነው እንትን ብለሽው ብታልፊ ጥሩ ነው። ልጁ smart ነው። ገና ልታወሪ ስትፈልጊ የኔን ታሪክ ልታቃይ አትሞክሪ፣ የኔን ጫማ ማድረግ ይጠበቅብሻል፣ የኔና አንቺ ጫማ ቁጥራችን ምናምን ምናምን እንደዚህ የሚል outsmart ያልሽውም ከዚህ ተነስተሽ ነው። እና ያ ቪዲዮ በዛ ልክ ታይቷል፣ በዛ ልክ ማስተያየት አሰጥቷል፣ አስወቅሶናልም። መስራታችንን እንዴት እንየው? ቪዲዮውን መስራታችንን በምን እንረዳው?
እኔ አሁን እዚህ
ልክ ነበርን? ልክ እንገምግም እስኪ ራሳችን።
እሺ፣ እኔ ከኔ ልጀምርልህ አንዴ።
እሺ።
ለምሳሌ እኔ አሁን ይሄንን ነገር ከዚህ በፊት ቪዲዮዎችን መለስ ብዬ ሳይ በጣም ብዙ፣ በቃ ብዙ፣ በጣም እኔ ለራሱ ማላውቃቸው በጣም ብዙ ቪዲዮዎች እንትኖ YouTuber ኦች ጋር ቲክቶክ የራሱ አላት። እዛ ላይ በየጊዜው እኔ ራሴ ሳይ እኮ እነዛን ሶስት ህጻናቶች ከዚህ አድርገው የኢትዮጵያ ሕዝብ ነው ድምጿ ሁሉ አለ፣ ጆሮህ ላይ የሚቀር ነገር ነው። እና ከዛ ምንድን ነው፣ ምን ሆና ነው ይች እናት? ብዙ ጊዜ እኮ አልፌዋለሁኝ አይደለ ስለሚያስደነግጥ። ከዛ ምን ሆና ነው ይች እናት? ስለዚህ ሳይ ደግሞ ብዙ ምዕራፎች አሉ። በልጆቹ እየነገድሽ ነው ነይ፣ በተለይ አሁን ባለፈው ከቅርብ ጊዜ በኋላ በልጆቹ እየነገድሽ ነው፣ ታይ እያጭበረበርሽ ነው፣ የአእምሮ ህመም አለብሽ፣ ልጆቿ ይወሰዱና እሷ ሕክምና ይደረግላት። እንደዚህ እንደዚህ አይነት ነገሮች ሳይ ምንድን ነው ዋናው ነገር ነው እኮ መፍትሄ ነው አይደለም የሚፈልገው። በነገራችን ላይ ይሄ ቀላል ነገር አይደለም። ስለዚህ ምንድን ነው እኔ አሁን በራሴ በአንዳንድ ነገሮች የሆነ የአእምሮ ህመም ችግር ሊኖር ይችላል ብዬ እኔ አልተማርኩም፣ አላውቀውም እንትኑን ከጠረጠርኩ ሕክምና ነው መደረግ ያለበት፣ መፍትሄ ነው አይደለም መምጣት ያለበት። ስለዚህ እናት መጣች፣ ታሪኳን ተናገረች። ድጋፍ ነው የምፈልገው። ድጋፍ ከሆነ ድጋፍ ይደረጋል። ከዛ ልጆቹን ታያለህ። ይህን ያህል 4 ዓመት 5 ዓመት አካባቢ ድረስ ከ6 ዓመቱ ጀምሮ እንደዚህ ነው እንደዚህ ነው እየተባለ የመጣ ታሪክ በመወራት ብቻ social media ላይ እናቶች እየተረበሹ፣ በተለይ እኔ ስለ እናቶች ሳልነግርህ አልቀርም። በጣም ብዙ እናቶች ውስጣቸው ምክንያቱም
እኮ አሁን ለምንድን ነው እኔ ቅድም እንኳን ነገርሽኝም በጣም ያዘንሽው የደነገጥሽው፣ ሌሎች እናቶችም ያዘኑት የደነገጡት ልጁ በሆነው ነገር አዝነው ነው ወይስ እነሱም ልጆች ስላሏቸው ያው ታውቂ የለ የወለደ አንጀት ቶሎ ብሎ related የሚያደርገው ወደ ራስሽ የኔም ልጅ ምናምን የሚባል ነገር አያለሁ።
ወደ ራስ ስለምትመጣ። እኮ የኔ ልጅ ቢሆን አይደለም እኮ የሚለው፣ ይሄ ልጅ ነገ ከነገ ወዲያ አድጎ በማህበረሰቡ ውስጥ ሊያመጣው የሚችለውን ነገር እኮ ነው የምናየው ያለው ተክሌ። እንዴ ማለት አሁን ልክ እኛ እንደጠረጠርነው የሕክምና ማስረጃ ያስፈልገዋል። አሁንም ቢሆን መፍትሄ ካልተሰጠ እናቱ የምታስጠናው ከሆነ
ጥሩ ገብቶኛል። ስለዚህ ይሄ ልጅ አድጎ ነገ የልጆቻችን ጓደኛ ነው።
ባያድግስ ዛሬ ላይ ይሄንን ያህል ነገር እሺ፣ ለምሳሌ እንደዚህ አይነት ባህሪ ያላቸው በጣም ብዙ ነገር እኮ በመላው ዓለም ላይ ያሉ juvie የሚባል ነገር አለ። በነገራችን ላይ ሌላው ዓለም ላይ juvenile የሆነ criminal የሆነ ነገር ያላቸው ወይም ደግሞ ወንጀል የሰሩ የተጠረጠሩ whatever it is ግን የሚቆዩበት ትምህርታቸውን የተማሩ ለማህበረሰቡ ያገለገሉ መመለስ የሚችሉ ከሆነ እንዲመለሱ ሁኔታዎች የተመቻቹላቸው የሚያድጉበት ማለት ነው juvie ማለት ሌላው ዓለም ላይ። እኛ ሀገር አለ ወይ? እኔ አላቅም ስለሱ። ግን ለምሳሌ ሕክምና መደረግ አሁን ሕክምና ተደርጎለታል። እሺ እኛ ጋር እንደዛ ታየ
ተደርጓል። እሱም አላማ አልተቀበለም፣ ውጤት ተቀይሮብናል ነው የሚለው።
የመደፈሩን አይደለም የምለው ያለሁት የአእምሮ ማን ነው የአእምሮ ህመም የአእምሮ እንትን ያደረገለት።
እሺ አሁን የእናቶች ያልሽውን ለመጠቅለል ነው ሀሳቡን ነጥብ ነጥቦች ላይ እንድንሄድ ብዬ ነው። ይሄ ልጅ አድጎ ምናምን የሚለው ስጋት እንደሚፈጥረው ሁሉ ለምሳሌ በጣም በ talent ኡ፣ በተለየ ተሰጥኦው፣ በተስፋው በጣም የሚያንጸባርቅ ህፃን ሲያዩ እናቶች ወይም ወላጆች በጥቅሉ wow ይሄ ልጅ ለነገ ሀገር ለዓለም ተስፋ ነው፣ ለልጆቻችንም አራያ ይሆናል ብለው ተስፋ ይጥላሉ።
ይማራሉ።
ለልጆቻቸው ምን ይላሉ? እኔ በነገርሽ ሳድግ ትዝ ይለኛል፣ አንድ ልጅ እየተጠቀሰ ጎበዝ ነው በትምህርቱም በስሙም፣ እንደሱ ሁን፣ የከሌ ልጅ እንደዚህ ሆኖ አንተ እንደዚህ እየተባልኩ የምወቀሰውም የምወደሰውም በዛ ልጅ ምክንያት ነበረ። እኔ ሌሎች ወላጆች ደግሞ በጣም የሚወደድ ልጅ ካገኙ ለልጆቻቸው አራያ የሚሆን ህፃን ታዳጊ ሲያገኙ አራያ ብለው እንደሱ ትሆናለህ ጎበዝ፣ እሱን እያየህ ብለው ያን እያዩ ልጆቻቸው የእድሜ እኩዮቻቸውን እያዩ እንዲያድጉላቸው እንደሚፈልጉት ሁሉ፣ በዚህ ደስ እንደሚሰኙት ሁሉ፣ እንዲህ አይነት የከፋ ነገር ደግሞ ሲያዩ ልጆቻችን ነገ በዚህኛው መንገድ ወይ ይሄ ራሱ አድጎ እንዲህ የከፋ ነገር ሊገጥማቸው ይችላል የሚል ስጋትና ድንጋጤ ውስጥ ሊገቡ ይችላሉ የሚል ነው አደለ? ሁለት ነገር ነው። በደስታ ተስፋም በጥሩ በመጥፎም ደግሞ ድንጋጤ ይፈጥራል ይሄኛው። ግን እኔ ደግሞ እያልኩሽ የነበረው ከዚህ በፊቱም ደጋግሜ ፕሮግራም ስሰራ እየገጠመኝ ያለውና አስቸጋሪ ነው ብዬ የምነግርሽ አንድን የተፈጠረ ነገር ሲሰሙ ሰዎች ወደ ራሳቸው ወስደው ይሄ ነገር የኔ ልጅ ላይ ቢሆንስ እንዲህ ቢሆንስ እያሉ ጥቃትም ካለ ምንም ካለ ከራሳቸው ልጅ ጋር የሆነ ያክል እየሰበቃቸው ያዩታል። ያ ወደ እውነት አያደርሰንም።
አሁን ተክሌ አንተ እስከ ዛሬ ድረስ በሰራኸው ላይ ጥቃት ሆኖ ነው እኮ አይደለም ጥቃት ሆኖ አሁን እኮ ይህን ያህል ሰው ውስጥ እናቶችም ማንኛውም ሰው ውስጥ የገባው ለምንድን ነው?
በዚህ ልጅም
አንደኛ የ13 ዓመት ልጅ ነው። በሚገባው ልክ አልተገኘም። ለማህበረሰባችን ስጋት ሆነ። እሺ እሱ ብቻ ሳይሆን ምናልባት አሁን ይኸውልህ መጀመሪያ የነበርንበት ቦታ ላይ አሁንም እንደቆምናን ለኔ መጀመሪያ ወይዘሮ ሰርካለም በነበረችበት ሁኔታ ላይ ናት። አሁንም ቪዲዮ ትሰራለች። አሁንም የኢትዮጵያ ሕዝብ ሆይ እርዳኝ ትላለች። አሁንም ልጆቼ ጥቃት ደረሰባቸው ትላለች። ባለፈው ሳምንት ከዛም በፊት የዛሬ 4 ዓመትም የነበረው ነው ያለው። ለማጥራት አመጣን፣ አዲስ እይታ መጣ። ከዛ በኋላ ደግሞ ለዚህ መፍትሄ አልመጣም። ስለዚህ ምንድነው ቆምን አሁንም ነው የኔ ሀሳብ። እሺ ይሄ የ13 ዓመት ልጅ መፍትሄ የተገኘለት ወይ እኮ ነው ዋናው ነገር አይደለም። ሁላችንንም አንጀታችን ውስጥ ገባ። የሚደነግጠው ደነገጠ፣ የሚራገመው ተራገመ፣ ያልገባው ሰው ብዙ ነው። ሁሉም ሰው ተመልክቶታል። ከዚያስ ምንድን ነው የሚደረገው ነው መፍትሄ እኮ ነው የሚያስፈልገን። ካልሆነ እኔ በገባኝ ልክ ነው የማወራው አይደለም። እኔ በገባኝ ልክ ባደረገው ነገር አልተጸጸተም።
ማ?
ልዑል ማለቴ አሁን ለምሳሌ አንተ ሰርቀ የሆነ ልጅ እያለን እንሰርቃለና እናትህ ወይ አባትህ እኮ ሲመጣ አውጡ ዛሬ እንደዚህ እንደዚህ ሲባል በቃ እኔ ነኝ በጣም ይቅርታ ብለህ ተንበርክከህም ተገርፈህም ይወጣል። ይሄ እኮ ማለት እንደገና ወደኋላ መለስ ብለህ የ normal አመለካከት የህፃን ልጅ የ normal ህፃን ልጅ ነው። አሁንም ይጨምራል የሱ አይደለም እንዴ? አሁንም ይቀጥላል።
ሰሞኑን ራሱ፣ አዎ።
አዎ አሁንም ይቀጥላል። ምንም ጸጸት የሚባል ነገር የለውም። ይሄ አንድ። ከዛ በተጨማሪ ደግሞ ነገሮችን ታሪኮቹ አንዱ በአንዱ አንዱ በአንዱ አንዱ በአንዱ ነው። የእውነት እሱ እንደሚለው እሷም እንደምትለው እናቱ እንደምትለው ብዙ ነገር እሱ የሚያውቀው ከሆነ የሚታየው ለሱ የሚሆነው ለሱ ከሆነ እንዴ ሰውየውም እኮ መጥቷል አይደለ እንዴ? እኔ እንደውም መንፈስ መስሎ የታየኝ እሱ ብቻ አይደለም መንፈስ መስሎ የታየኝ እውነት ሰው ነው ወይ ብዬ በጣም ፈርቼ በህልም አይቀር በእውኔ አይቀር ስቃዥ የከረምኩበት የ story ው behind story ው ዋናው ሰውዬ አቶ ተወልደ ከበደም እኮ አይደለ የሆነ ቦታ አይተነዋል።
የጀጎሉ?
ከዛ ይሄ ሁሉ ነገር ሰው ባለበት ያ ሰውዬ እያለ ነፍሱ እያለች እንደዚህ በሱ ግን እንደዚህ ከተሰራ ይሄ እኮ ከባድ ነገር ነው ተክሌ፣ ከባድ ነገር ነው። ፊልም እንደዚህ አይጻፍም። እኔ እናትና ልጅ ተባብረው የሚጽፉትም ከሆነ በጣም ይደንቃል። ልጅ ብቻውንም ከሆነ የበለጠ ስጋት ነው። ነገ ከነገ ወዲያ ወዴትም አንሄድም፣ የማንሄድበት ነው።
ታሪኩን ወደ አለማመን ገባሽ እኮ ማለት ነው። አመን እንደዛ ፊልም እንዲህ አይጻፍም እናትና ተነጋግረው አልሽ።
እንዴት? እንዴ ታሪኩን እኔ አላምንም።
እኛ እኛ አታምኝም?
አዎ። አላምንም፣ አላምንም። አሁንም
ልጁ የነገረሽን አሁን በዛ ነው የምትቆሚው?
እኔ አላምንም። እኔ አሁን እንደው እኔ አላምንም።
እኔ ደግሞ ማመን አለ። እሺ ያንቺ አቋም ነው። ያንቺ አቋም ነው።
አሁንም ማስረጃ ፈልጋለሁኝ።
ያንቺ አቋም ነው። የኔን ደግሞ ልንገርሽ።
ከዛ ከቀረጻ በኋላ ለራሱ እናት ያለችኝ ነገር አለ እኛ ያላስገባ ነው። እሱንም ሳስብ እንደውም ሌላ ስጋት ውስጥ ነው እኔ የሚከተኝ።
አዎ እኔ ይሄ ያንቺ እምነት ነው። የኔ ደግሞ ሌላ ነው። እኔ ማመን አለማመን ውስጥ ሲጀመር አልገባም። የኔ ማመን አለማመን አይደለም የኔ ስራዬ። ጉዳዩን ለማወቅ መጣር፣ ጉዳዩን እኔን ተመልካቾችንም ሊያሳምን የሚችል ማስረጃ እስኪያመጣ መጠበቅ፣ በእንዴት ይሆናል መሞገት ነው የኔ ስራ። ለምሳሌ እሱ ሆንኩት ያለውን እናት ሆንኩት ያለችውን ነገረችን በሌላ ሰው፣ ያን ሰው ደግሞ አመጣና ደግሞ አደረኩም አላደረኩም የሚለኝን መስማት በሌላ ሰው፣ አሁንም መሀል ላይ ሁኜ እኔ ለእውነት ፍለጋ ወዲህ ወዲያ መወዛወዝ እንጂ አላምንም አምናለሁ ውስጥ አልገባም።
አሁን እኮ ይኸውልህ እሺ ተግባባን፣ ተግባባን።
የኔ ነው ይሄ።
ይኸውልህ ተክልዬ፣ እሺ ያንተ ነው።
የኔ ነው።
አሁን ለምሳሌ እኔ ይሄኛው normal case እንትኖችን እውነታዎችን ከፍ ዝቅ ማድረግ አይደለም እውነት። ይሄ ግን ከዛ ውጪ ነው ብዬ ነው የማስበው።
ስለዚህ ከአእምሮሽ ውጭ ሆነብሽና
አሁን ይኸውልህ No፣ ከአእምሮዬ ውጭ አይደለም፣ ከማህበረሰቡ ውጪ ነው። እሺ ነገ ከነገ ወዲያ No፣ የመረዳት አቅም ላይ አይደለም።
የአንቺ የመረዳት አቅም
No, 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 no፣ የመረዳት አቅም ላይ አይደለም ተክሌ። ይሄ አንድ ሰው ተጎዳ፣ አንድ ባለ ታሪክ፣ ታሪኮች ሁሉ ለሚሸከመው ለባለ ታሪኩ ህመም ነው አውቃለሁ። ከዛ ያንን የተጎዳ ሰው ትጠግናለህ፣ ታክማለህ፣ እውነቱን ታወጣለህ። ከዛ ፍትህ ካለ ፍትህ ታስገኛለህ። ይሄ እኮ society ያችን አየሩ ሁሉ ተበክሏል፣ መተንፈስ አልተቻለም። ልጆቻችንን እናስባለን፣ እናቶች እናስባለን። ገባ? አሁን እኮ ይሄ ከዛ በላይ ነው። የምናሳድገው ልጅ ምንድን ነው? አንድ ሰው ላይ ተንጠልጥለን ራሱ ልዑልን አስበን፣ ራሱ እናቱን አስበን፣ ከዛ ደግሞ ገና አሁን በዚህ ሂደት በዚህ ዱካ ላይ እየተረማመዱ ያሉ የ6 ዓመትና የ3 ዓመት ልጆች ነገ ከነገ ወዲያ የእነሱኑ ደግሞ የሚከተሉ፣ ገባ? እነሱን እያሰብክ ነው የምትሄደው። ስለዚህ ስንት ሰው ማለት ነው? እናት፣ ሶስት ልጆች፣ አራት ሰው በዚህ ነገር ውስጥ ገባ። ስለዚህ መፍትሄ ይምጣ ነው መፍትሄ።
አዎ፣ እኛም እንደ እግረኛው እኮ የምናቀርበው እነሱን እኮ ስናቀርባቸው አላማቸውን ጠይቀናል።
አላማቸውማ ብዙ
ቆይ ቆይ ቆይ፣ እኛ እንደ ሚዲያ ምንድን ነው የምንሆነው? መድረክ ነው የምንሆነው አይደለ? እኛ መፍትሄ ሰጭ አይደለንም። መፍትሄ የሚሰጡት ከኛም ደግሞ መፍትሄ ጠብቀው አይደለም የመጡት። እኛ መድረክ አደባባይ እንድንሆናቸው ነው።
እዚህ ጋር ግን አደባባይ መሆን አትችልም ተክሌ።
የተሻለ መድረክ፣ ቆይ ቆይ፣ የተሻለ መድረክ ነው የሆንነው እኛ። እነዚህ ሰዎች እኔ ራሴ ሳቃት 3 ዓመት በላይ ነው። 3 ዓመት በላይ የምታወራው ነገር ውስብስብስብስብስብስብስብ ስለሚልብኝ ስለማይገባኝ ትቻት ነበር። አሁን ግን ግፍ ተፈጽሞብኛል፣ ፍትህ እፈልጋለሁ፣ ደግሞ መኖር አልቻልኩም፣ መብላት መጠጣት፣ እርዳታ እፈልጋለሁ ስትል ሁለት ነገር ይዛ መጣች። በዚህ ከመንግስት ፍትህ፣ በዚህ ደግሞ ከህዝቡም ከመንግስትም ከረዳት ችግር የለባትም እርዳታ ፈልጋ መጣች። ስለዚህ ለመፍትሄ ነው እኛ ጋር የቀረበችው። እኛ ጋር ስትቀርብ ደግሞ ዝም ብለን አይደለም የበተናት። ሌላ ቦታ ትሆን እንደነበረው በአንድ አቅጣጫ ብቻ የፈለገችውን አውርታ እንደምትወጣው ሳይሆን አጣራን፣ ግራና ቀኝ አየን።
እሷ
አየሽ፣ ሰው እንደ ሚዲያ ደግሞ ዜና የሚሆነው ደጋግሞ ይባላል። ሰው ፈረስ ላይ ሆኖ ወደሆነ ቦታ መሄዱ ዜና አይደለም። ፈረሱን ግን ሰውየው ተሸክሞ ሲሄድ ዜና ይሆናል አደለ? ያለ ተፈጥሮ ያለ ፈረስ ጉልበቱ አንድ ሰው ፈረስን ሲሸከም አስበሸዋል? ዜና ይሆናል። እኒህ ሰዎች ደግሞ የማይደረግ ተደረገ ሲሉ ዜና ሆነ። እኛ አይደለም ፈልፍለን ያመጣናቸው። እኛ በኃላፊነት ቆርጠን ቀጥለን ነው በጎ ነገሩን ያመጣ ነው። ለምን በዚህ ምን ልታስተምሩ የሚሉን ሰዎች አሉ። ለምሳሌ እኛ ማስተማር የሚሉትን አቁሚው፣ እኛ አስተማሪዎች አይደለንም ከእናንተ አንጻር እንበላቸው በትህትና ተመልካቾችን እንደዚህ የሚሉትን ሰዎች ማለት ይሄ ነው። ማስተማር የሆነ ከፍ ማለት ይጠይቃል አይደለም? ግን የነሱን ጥያቄ ግን መስማት አቤቱታቸውን ማዳመጥ ግን እንደ ሚዲያ የቆምንበት ነው። እርዳታ ይፈልጋሉ፣ ፍትህ ይፈልጋሉ። ይሄን ማድመጥ ራሱ ቀዳሚ ስራችን ነው። ገፍተን ገፍተናቸው ነው ያመጣናቸው። ከቀረበ በኋላ የተፈጠረው ከተማው ላይ እንደዚህ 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 ይገባኛል። ሚዲያው እግረኛው ነው አደለ? ስናቀርብ ጠይቀን ነው። አንቺም ያቀረብሽበት መንገድ በጣም የሚገርም ነው። እኔም የጠየቅኩበት መንገድ ጥሩ ነው። ለማጥራት ይጠቅመናል። ከዚህ በፊት እግረኛው የሚቀርቡት serious የሆኑ ጉዳዮች ይኸውልሽ፣ አሁን እንድትረጅኝ አንቺ ትረጅኛለሽ። ይሄን ቪዲዮ በመስራታችን ያጠራነው ነገር እጅግ በጣም ብዙ ነው። እኛ ጋር የሰማን ብቻ አይደለም። እዚህ የምታዩ ሺ ምንተ ሺህ ህዝብ ብቻ አይደለም። ተቆራርጦ ራሱ በዚህ ጉዳይ ራሱ የሰሩ ሌሎች ሰዎችም አሉ። ማጥሪያ ሁሉም ሰው በየቤቱ ሆኖ ብሎ በራሱ ጥያቄ ያጭራል። እኛ ደግሞ የእንዲህ አይነቱ ሰዎችን ጥያቄ ሙያችን ስለሆነ ስሜቱን እናውቀዋለን። ቪዲዮዎቻቸውን ከዚህ በፊቱን አይተናል። ደግሞም ሰው ስለሆን በእንዴት ይሆናልም ሞገተን። ከዛ ሰው በየቤቱ እነዚህ ሰዎችማ እንዲህ ናቸው፣ ይሄ ልጅማ እንዲህ ነው፣ ሴትዮዋ እንዲህ ናት እንዲል አድርገናል አደለ? ይሄ አረጋግተናል፣ እውነትን አጥርተናል። ከዚህ በፊት የነበረው አንድ side ብቻ ነበረ። ይሄ እኮ ትልቅ ስራ ነው። እሺ ለበለጠ ለማጥራት ደግሞ ምን አደረግን? ለ20 ቀን ነው ለ15 ቀን የነበረችበት አስጠልሏት የነበረውን ተስፋዬ ክንፈን ደግሞ አመጣን። በጎ ምግባር በመግባር ሰናይ ላይ የተሳተፈውን እሱ ደግሞ ያየ የነበረውን ከቀናነት ከግራም በፊትም በበጎ ነገር ነው ያስጠጋት። አሁንም ሲመጣ ለእሷ በጎ በማሰብ ነው የሚጠቅመው፣ ይሄን ይሄን ማድረግ ነው በሚል ደግሞ ምን አደረግ ነው? ሶስተኛ ሰው ምስክር ሰማን። እሺ እንዲህ እንዲህ አድርገን እውነቱን ለማጥራት እየሄድን ነበረ። በእርግጥ አሁንም ቢሆን ዋናው ሰውዬ ጋር ወደ መጨረሻው ጋር በደንብ እንምጣበት ብዬ ነው። እንዲህ እያደረገኝ ነው፣ ተከታትሎ እየደፈረኝ ነው፣ ወደዚህ እየወሰደኝ ነው የሚባለው ተወልደ ከበደ ይባላል። አግኝተነዋል። በስልክ አውርቼዋለሁ፣ አንቺም አውርተሸዋል። በሱ በኩልም ያለውን አምተን ነገሮችን አጥርተን ሰው በያለበት ታብሌቱ ላይ፣ ስልኩ ላይ፣ ቲቪው ላይ እያየ ከግራም ከቀኝ ሕሊና አለው ማንም ሰው ከሚሰማው እውነትና ከዚህ በፊት ከሚያውቀው ነገር ጋር እየተነሳ ሰው የራሱን የሆነ ፍርድ ይሰጣል። ለዚህ ነው የተቋቋም ነው። ወደፊትም የምንሰራው እንደዚህ ነው። ሁሉንም ጉዳይ ወደ ፍርድ ቤት አንጠልጥለን ሁሉንም ጉዳይ አቤቱ ወዴት ነህ አቃቤ ሕግ እያልን አንጮህም። እንደ ማህበራዊ ሚዲያ ለህሊና ፍርድ ለግንዛቤ ነው ምንሰራው እንደ ሚዲያ። ያን አሳክተናል። በጣም ደስ ይለኛል። በዚህ በነገርሽ ላይ መነጋገሪያ መሆን መወቀሱ ምኑ ያለ ነው። አደባባይ ላይ ወጥተሽ አሁን እንደዚህ እኔና የሆነ ቦታ ላይ ቁሜ አቋቋሜ ለአንቺ ቀጥ ብዬ ሊሆን ይችላል። ትንሽ ዞር ብሎ የሚያየኝ ሰው ደግሞ ተንሻፍፍ ያየኛል። በተፈጥሮም እኔ አረማመዴም ምኔም መንሻፈፉ እንዳለ ሆኖ ማለት ይሄ ነው። ግን ይሄ ምሳሌያዊ አነጋገሬ ነው የምገልጽሽ። ከኋላ የሚያየኝ ደግሞ ፊቴን ስለማያይ ጀርባዬን ነው የሚያየው። ስለዚህ ብዙ ደስ አልለውም። ከጎን የሚሆነው ደግሞ በሰያፍ ነው የሚያየኝ። ሁሉም አስተያየቱ ይለያያል። እንዲህ ፊት ለፊት ስታየኝ የአይን contact ኣችን አለ፣ smile ኡ አለ፣ ምናምን ምናምን አደለ። በእርግጥ ሰው የሚያይበትን ሲያይ የሆነን ሰው ከየት በኩል ሲያዩ ደስ እንደሚለው ራሱ ነው የሚያውቀው። ከኋላ ማየት የሚፈልግ አለ፣ ባዩኝ አላዩኝ ተደብቆ በጎን ማየት የሚፈልግ አለ፣ ፊት ለፊት የሰው አይንም የማይፈራ ማየት የሚፈልግ። ፕሮግራማችንም እንደዛ ነው።
ገባኝ ገባኝ። አሁን አንተ የምትለኝ ነገር እኮ ገብቶኛል ተክልዬ። ግን የኔ
እኔ እኮ ገባሻለሁ።
አዎ የኔ ጥያቄ ከዚህ የበለጠ ነው ይሄ ሀሳብ የሚለው ላይ ነው። እሺ እንደው ደፈር አድርጌ ልንገርህና ነገ ከነገ ወዲያ ላይ አንድ ዛሬ ላይ ዝም ብለን ችላ ብለን ያለፍነው ድምፁን እኮ ለምደነዋል አይደለም? ብዙ ሰው እየተጨነቀ ሀሳብ እየያዘው ተቆርቋሪዎች በጣም እየለፉ እየደከሙ ይዘውታል። ነገ ከነገ ወዲያ አንድ የሆነ ልጅ ልክ ያልኩህን አይነት በጣም ብዙ ጥፋት ሲያጠፋ እናት ስትከልል ወይም እናት ደግሞ የሆነ ሀሳብ እያመነጨች ልጇ እንዲያደርገው እያደረገች አሁን ስላልወሰንን ማለት ነው፣ ገና ገና ምንም ውጤቱ ስላልታወቀ ገና ምርመራም ስለሚያስፈልገው psychological የሆነ ምርመራ እንደዚህ አይነት ሆኖ ትልቅ ጥፋት ሲጠፋ ነው ወይም እንደነግጸው ነው። ይሄ ነው አሁን እኔን የሚያሰጋኝ፣ ይሄ ነው የሚያሳስበኝ፣ ይሄ ነው።
ከዚህ በፊት መደንገጥ ያለብን ጉዳይ አለ ነው።
አዎ።
ምን ለምሳሌ?
ለምሳሌ ከዚህ በፊት 4 ዓመት ዝም ብለን ሰምተናል አይደለ? እኔ እንኳን በቅርብ ነው ዝም ተብሎ ተሰምቷል።
የእሷ ታሪክ?
ማህበረሰቡ፣ አዎ፣ ማህበረሰቡ ግን ሀሳቡ እንዳረገዘ ማለት እኮ ነው። ማለት በጭንቀት
በነገርሽ ላይ 4 ዓመት ሙሉ ይሄን case ይዘው አልመጣችም። አሁን ነው ይዘው የመጣችው።
እሺ።
አንድ ደግሞ አስገራሚውን ነገር ልንገርሽ። ትናንትና ልጇ ቲክቶክ ላይ ሌላ ታሪክም ጨምሮበታል።
ስለዚህ ቅድም ያልኩህን ሰማኸው? አንድ ጥፋት አጥፍቶ በዛ ጥፋት የተጠያቂነት ስሜት ሳይኖረው ሲቀር እኔ ደግሞ በዛ እሺ።
አይደለም። እኔ እሱን ልልሽ አይደለም ያነሳው፣ አይደለም። ጥፋት አይደለም። ምናልባት በየቀኑ የሚለን ነገር እየሆነበትስ ቢሆን እሱ እንደሚለን እኔ ነው እኔ እሱ የሚለኝን ነገር እኔ ከራሱ የታሪኩ ባለቤት እየነገረኝ ልጁም logic ኡ ከባድ ነው፣ የእሱን ጫማ ሳላደርግ እንዲህ ነው እንዲህ ነው አልልም። እሱም ላይ እናቱም ላይ።
አንተ በጣም ልብህ ደንዳና ነው። በቃ እኔ አሁን አልቻልኩም ተክሌ።
አንዳንድ ነገር በእኔ መጨረስ አልፈልግም የሆነን ታሪክ።
አንተ አትጨርሰው ግን ይኸውልህ አሁን እኮ አንድ ሰው ነገርኩህ እኮ የአንድ ሰው ጉዳት ሲሆን አዎ በቃ አትጨርሰውም፣ ትሰማለህ። ከዛ ከዚህ ይሄ ግን የ society ቀውስ ሊሆን የሚችል ነገር ነው እኮ። እኔ እኮ የሚታየኝ ነገር አሁንም ይኸውልህ፣ አሁንም ዝም ብሎ ሄዶ በቃ አንድ የሆነ ጭቃ እያቦካን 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 ነው። አንጋግረውም ወይ የሆነ ወይ ቂጣ ይሁን ወይ ዳቦ ይሁን በቃ ይለቀለዝ። አሁንም እኮ እናነሳለን። ቲክቶከሮች በቲክቶኩ ይገባሉ፣ ዩቲዩበሮች አሉ፣ እኛ አለን፣ የህግ ባለሙያ፣ ሁሉም ሰው ሀሳቡን ይዞታል። እየተንተከተከብን እኮ ነው እጃችን ላይ ያለ። ግን መፍትሄ አለን ወይ? ምንድን ነው መፍትሄያችን? ወዴት ነው የምንሄደው? አሁን እሺ፣ ትላንትና ከትላንት ወዲያ አዲስ ቪዲዮ መጣ። አሁንም እየቀጠለ ነው የሚሄደው እንዴ? እሺ ቢላ እየሳልን ከሆነስ እኛ እነዚህ ሰዎች እያበረታናቸው ከሆነስ? ታስታውስ እንደሆነ ልዑል እኮ እዚህ ጋር ቁጭ ብሎ ልነግረው አልፈለግኩም ነው ያልኩህ። ይቺ word ዷን ራሷን ይቺ SYKOPAT የምትለዋን ነገር እሷን መጨረስም አልፈልግም። እሱን ነገር አልነገርኩትም። ምክንያቱም እቤቱ ሄዶ እኔ lead ካደረግኩት ያነበዋል። ካነበበው ደግሞ ያንን ነገር እያየ ደግሞ No፣ እሱ ራሱ ምክንያቱም ማንም ሰው ያላወቀውን እኔ እኮ endoscopy endoscopy ትላለች እናቱ።
ተመልሶ ይካንበታል።
እሱ እኮ anoscopy እንዳለ እኮ እዚሁ ራሱ የነገረን ነው። ያነባል። Lead ማድረግ አልፈለግኩም ነበር። አሁንም word ዷ ለራሷ በእንትን ነው የነገርኩህና ስለዚህ እንደዚህ አይነት smart በሆነ ሰው ላይ ነገ ከነገ ወዲያ የሚመጣውን risk እንችለዋለን ወይ? ዛሬ መፍትሄ መፍጠር ካልቻለን ነው። ይሄ ልታስፋፊ ነው፣ ቅብርጥሴው ብርጥስጥሴው እሱ እንዳለ ሆኖ ገባህ? ይሄ በጣም ከባድ የሆነ issue ነው።
እኛ ይኸውልሽ የመፍትሄው አካል ስጋትሽ ገብቶኛል። እኛ የመፍትሄው አካል በሩቁ ነው መሆን የምንችለው እንደ ሚዲያ።
ታመምን። እኔ አሁን ታመምኩ። በቃ እንደ ሚዲያ እሺ፣ እንደ ግለሰብ ግን በቃ አልቻልኩም።
ቆይ ቆይ አይ እግዚአብሔር ይማርሽ፣ ጨርሶ ይማርሽ፣ እግዚአብሔር ይማርሽ።
አሜን።
ጸበል ጀምረሻል፣ ጨርሺ።
እጨርሳለሁ።
7 1 7 ነው።
አዎ፣ 1 7።
ሱባኤ። እኛ በሩቁ የመፍትሄው አካል ለመሆን ነው ይህን ቪዲዮ የሰራ ነው። መፍትሄ መሆን ስንጀምር ግን ለነሱ ጥያቄ ሁለት፣ አንደኛ እርዳታ፣ ፍትህ፣ ይሄ የመፍትሄ አካልነት ነው። ከዛ ደግሞ እኛ ግለሰብ ሰዎች ስለሆን፣ ባለሙያዎች ስለሆን ደግሞ መንግስት ደግሞ እንደ ተቋም አለው፣ የማህበረሰብ ተቋማትም አሉ። መፍትሄ የሚያመጡት እነሱ ናቸው። የጤና፣ የፍትህ እንደዚህ እንደዚህ ተቋማት አሉ። በሚኒስቴር ደረጃ ያሉ ሴቶችና ህጻናት እንደዚህ እንደዚህ። አሁን በጣም ብዙ ደጋግሞ ሲባል አውቃለሁ። በሌላ ሀገር እኮ ቢሆን ይሄኔ ልጆችሽ እና አንቺ ተለያይታችኋል ምናምን እንደዚህ እንደዚህ ይባላል። ጥሩ ነው የዛ ሀገር ልምድ እንዲህ አይነት ነገር መኖሩ። እኛም ሀገር ደግሞ ልጅ ከእናቴ አልለይም፣ እኔ እናትም ከልጆቼ እንደዚህ እንደዚህ ትላለች። ይሄን ስለሚያውቁ ነው። በነገርሽ ላይ እንዲህ ሲባሉ ስለነበሩ በቃ ይለያዩ ምናምን ስለሚባል ነው። አይ እሷ ደግሞ ሌላ ብዙ ትባላለች። ግን ይሄን ሁሉ ደግሞ መፍትሄ የሚሰጥ እኔ ነኝ፣ በህግ የተቋቋምኩ ነኝ ለሚለው ደግሞ ምን እንሆናለን እኛ? ሽንቁር ብርሃን እንሰጣለን፣ ብዙ ባይሆንም። ከዛ እሱ የያዝ ጀምሮት ነበረ እኮ ከዚህ በፊት ከ7 ወር እኮ ፖሊስ ጉዳዩን ይዞ መርምሮ በመግለጫም ይሄ ነገርም አልሆነም፣ ይሄ ነገር አልሆነም ብሎ ደፋሪ የተባለውን በነፃ እነሱንም ደግሞ ለቋል። እነሱ ጥያቄ ከዛ በኋላ ደግሞ ጨምረው ይዘውት መጡ። እንዲያውም ያኛውን እጁ ረጅም ነው ማአት ነገር አሉት። Okay። ስለዚህ ገፋ አድርጎበት ቢሄድና ነገሩን ወደ ምርመራ ቢወስደው ቢገፋበት ኑሮ ተቋም እንደዚህ አይነት ተቋም ቢኖረን እንደ መንግስት ማለት ነው። ልጅን ይኸውልሽ አስበሽዋል? አንቺ የወለድሽውን ልጅ ከአንቺ 9 ወር 2 ዓመት ምናምን ጠብቶ ከአንቺ አካል ከአንቺ ማህፀን ከወንድ ወገብ ተከፍሎ የወጣውን ልጅ እንዴት እንደምታሳድጊው ተቆርቁሮ ለዚህ ልጅ ጤና ልክ አይደለሽም አንቺ ብሎ ልጅን መንጠቅ የሚችል አባት እናት ሆኖ ትንፋሽ የሚያሞቅ እፍ የሚል የሚያጎርስ ተቋም አልመሰረትንም። እንዳለመታደል ሆኖ የኛ ሀገር ወይ የኛ ሀገር አሉ እኮ ጓለማውታ ህጻናት ማሳደጊያዎች ምናምን አሉ። ወድቀው ሲገኙ አቅም አልችል ሲሉ ምናምን አሉ እንደዚህ አደለ። ለእንደዚህ ግን አልደረስንም ገና። ግን እንዲህ ደግሞ ያፈጠጠ ነገር ሲመጣ ደግሞ መፍትሄ የሚሰጥ ተቋም የለንም ብዬ አልገምትም። Seriously በደንብ ቢያዝ ማለት ነው፣ መንግስት ቢይዘው በእርግጠኝነት ይሄ ቀላል ነው።
መፍትሄ በቃ መፍትሄ
መፍትሄ ይኖራል። መፍትሄ ሲኖር ግን እንዲሁ ዝም ብሎ በግድ እሷ አሁን እንዲህ የምትጮኸው በምን ነው በምን ነው ሳይሆን ምርመራ ተደርጎ ምን ተደርጎ ሊኖር ይችላል። ስለዚህ መፍትሄው ምንድን ነው ላልሽው ለመፍትሄውማ ነው እኔና አንቺ ሶስት አራት ካሜራ እንዲደቅነን እኔና አንቺ ውሃ እስኪጠማን ላንቃችን እስኪጣበቅ እንዲህ የምናወራው የማምነውም የማላምነውም የሚገባኝም የማይገባኝንም ታሪክ ቁጭ ብዬ እንደዚህ ጋር ስሰማ የነበረው አንቺ ለ3 ቀን ህመም የተዳረግሽው ለመፍትሄው አካል ለመሆን እኮ ነው እንጂማ የልዑልን ቪዲዮ በመስራት እንደ ሌላው ቪዲዮ እኮ ገቢ የሚገኝበት እኮ አይደለም። እንዲያውም ልንገርሽ እዚህ ጋር ህፃናት እንደዚህ abuse ተደርገናል ብለው interview ሲሰጡ የ YouTube ህግ ራሱ አለ። በእንዲህ አይነት ታሪኮች ታሪኩን ለመማሪያ መልቀቅ ትችላለህ። ነገር ግን እንደ ሌሎች ቪዲዮዎች ሰርተህ የምታገኘውን የማስታወቂያ ገንዘብ ግን አልከፍልህም በዚህ። ምክንያቱም ከሆኑ ድርጅቶች ጋር YouTube ማስታወቂያ አይደለም የሚቀበለው፣ በአንቺ ቪዲዮ ላይ ማስታወቂያ ይለቃል። ከዛ ማስታወቂያ 45 55 ትከፋፈያለሽ። ከነዛ ድርጅቶች YouTube ድርጅቱ ማለት ነው ማስታወቂያ ሲቀበል በምን በምን አይነት ፕሮግራም ላይ ልልቀቅልህ፣ ያ ድርጅት ደግሞ እንዲህ ጥቃት የተፈጸመባቸው፣ abuse ያለበት፣ ሴቶች እንደዚህ የሆኑበት፣ እንደዚህ horror ምናምን ሳይሆን እውቀት፣ ትምህርት፣ ግንዛቤ ሊጨምር talent ምን ባለው ነገር ላይ ነው ድርጅቱ እንዲተዋወቅ የሚፈልገው። ከቀፋፊ ነገር ጋር ስሙ እንዲጠራ አይፈልግም ማንም ድርጅት። ለዛ እኮ ነው በጣም ታዋቂ የእኛ ሀገር እንኳን ተይው ለምሳሌ የሚጠቀስ አይደለም፣ ታዋቂ የውጭ ዝነኛ ሰዎች ከአዲዳስ ከምናምን ከምናምን ጋር ከዚህ ከስፖርት ትጥቅ ከድርጅት ከኮካኮላ ከምናምን ጋር የማስታወቂያ ስምምነት ይፈራረማሉ። ከዛ ያ ሰውዬ በ sexual ወይ በሆነ ሴቶች ጥቃት ላይ ወይ በሆነ ህጻናት ጋር ሲጠረጠር በ24 ሰዓት ከመቅጽበት ውላቸውን ይቀዳሉ። አንተ ከዚህ ጋር ተያይዞ ስምህ ስለተነሳ አንተ የኔን ድርጅት አታስተዋውቅም፣ ስምህ ጎድፏል ይላሉ፣ ይቀዳሉ። ስለዚህ YouTube ም ከእንዲህ አይነት ከልዑል አይነት ታሪክ ጋር ተያይዞ ድርጅቶች ማስታወቂያ ስለማያስለቅቁ ዜሮ ነው። እኛ አሁን ብዙ ሰው እነሱ YouTuber ኦች ገንዘብ ብቻ እንጂ ምናምን no። እንደ እግረኛው እኔም በግሌ አንቺንም በደንብ አውቅሻለሁ። እንደዛ አይነት ነውር ጋር ስማችን እንዲጠቀስ ፈልገን ወይ በዚህ የሚገኝ ነገር ኑሮ አይደለም። ግን ልጁ ሆንኩት ያለውን ታሪክ መናገር ይፈልጋል፣ ዓለም እንዲሰማው ፍትህ ይፈልጋል፣ ገንዘብ እርዳታም ይፈልጋል። ለዛ ነው አንደኛ። ሁለተኛ እናቱ ነች ፈቅዳ ይዛው የመጣችው።
አዎ፣ እንደውም ህፃን ልጅ interview ማድረግ የሚልም ክስ ነበር።
አንዱ ከ18 ዓመት በታች የሆነ ብቻውን ምናምን እናቱ እኮ ይዛው መታ ነው። መጀመሪያ እኮ ከእናቱ ጋር ቁጭ አድርገናል። እናቱ እኮ እባካችሁ እኔን ውሸታም አትበሉኝ፣ እሱን ጠይቁልኝ፣ እሱ ነው ማረጋገጫዬ ብላ እኮ የቪዲዮ የቃል ፊርማ እኮ ፈርማ አቅርቡልኝ ብላ ነው። አሁን ሌላ ቪዲዮ ሲሰራ እንሰማለን፣ ወላጆች ይፈርማሉ በፊርማ ምናምን ይባላል። አብረው ይመጣሉ። አዎ፣ ይሄ አንዳንድ ቪዲዮ አንዳንድ እንትኖችም ያደርጋሉ። ምንድነው interview አንቺ ስትሰጪ ታሪክሽ ምን እስከሆነ ይሄ ታሪኬ በዚህ በዚህ ቪዲዮ በዚህ በዚህ ቻናል እንዲለቀቅ ወድጄ ፈቅጄ የሰጠሁት ነው፣ ቢተላለፍ አልቃወምም የሚል አዋቂ ሰውም የሚፈርመው እኮ አለ። እሱ ታሪክ እኮ ይሄ አሰራር እኮ ጠፍቶን አይደለም፣ እኛም ላይ ያለ እኮ ነው። ግን የልጁ ቪዲዮ ተለቆ የሚሰራበት ምንም ነገር የለም። አንድ ሳንቲም አይገኝበትም። እንደማይገኝበት እያወቅን ለምን ለቀቅ ነው የሚል ጥያቄ አንቺን ብታነሺው ወይ እኔም መልሶ ሊነሳም ይችላል አይደለ? ልጁ መደመጥ እፈልጋለሁ፣ ዓለም ይስማኝ፣ ፍትህ እፈልጋለሁ ስላለ ለግንዛቤ ነው። እናት ደግሞ እውነቴ ልጄ ነው ይደመጥልኝ ስላለች ነው። በቃ ይሄ ነው ምክንያታችን። ከዛ ይሄ ቅሬታ የተወሰኑ እንዴት ይህን ትሰራላችሁ፣ እንዴት እንደዚህ እንደዚህ አሉ። በትህትና መስማት እኛ ባህሪያችንም ነው። ያን ያክል እንትንም አይደለንም። አንድ ሰው ሁለት ሰው ይሄ ነገር ብሎ ቅሬታ ካለው እሺ እኛ ይጠቅማን ብለን ነው እንጂ ያስተምራል ብለን ነው እንጂ እነሱን ከመርዳት አንጻር እንጂ እኛ እኮ ከዚህ ቪዲዮ ጉዳይ የለንም ብለን በትህትና የተወሰኑትን ሰማን። በስልክም በምንም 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 አንድ ሰውም ሁለት ሰውም መከፋት የለበትም፣ ምክንያታዊ በሆነ መንገድ ማለት ነው። ስለዚህ ምን አማራጭም የለም። ተነጋግረን እንደምታስታውሽው private አደረግነው። አሁን በዚህ ደግሞ ቅር የሚለው ማን እንደሆነ ታውቂያለሽ? ልጁ ልዑል በጣም ቅር ይለዋል። ታስታውሻለሽ? የእናቱ ቪዲዮ ወጥቶ የእሱ ቪዲዮ ዘገየብኝ ለምንድን ነው የማይለቀቀው ብሎ እንዴት ይጠይቅ እንደነበር ታስታውሻለሽ አይደለ?
በተከታታይ።
በተከታታይ።
ከዛ በኋላ ከወጣ በኋላ ግን ደውሎ አያውቅም።
ወጥቶለታል። አሁን ደግሞ ለምን private አደረጋችሁብኝ እናንተ፣ ያ ሰውዬ እጁ ረጅም ነው እግረኛው መጥቶ ነው እንደሚል አትጠራጠሪ። እንዲህ ነገር
ግን ለማግኘት አስበን ነበር አይደል? ተወልደ ከበደ።
ተወልደ ከበደ አግኝተነዋል እንጂ እንዲህ አውርተነዋል እኮ፣ አውርተን ለማቅረብ ሞከርን። የሰጠን ምክንያት በጣም የሚያሳዝንም የሚገርምም ነው። እኛ ይኸውልሽ አንድ ምሳሌ፣ አራዳ ምድብ ችሎት የተከፈተ case ካለ፣ 4 ሰዓት ቀጠሮ ካለሽ አራዳ ምድብ ነው የምትሄጂው። ምስክሮች፣ ዳኞች፣ አቃቤ ሕጎች፣ ፍትሐ ብሔርም ከሆነ ምን ብቻ የሚጠብቅሽ እዛው ችሎት ላይ ነው። ችሎቱ ተሰይሟል እዛ። ቦሌ ምድብ ብትሄጂ ታገኘዋለሽ?
አይገኝም።
አይገኝም። እኛ ይህን ፕሮግራም ሰራን። ስሙም ለመጀመሪያ የተጠቀሰው በዚህ ነው። ችሎቱ ያለው እግረኛው ላይ ነው። መዳኘት የሚችለው እዚህ ጋር ነው። ይሄን ብለን ፈልገን ደወልንለት። ነገር ግን እሱ ምክንያቱን አላቅም፣ የሆነ የራሱ የሆነ ጉዳይ ይኖረዋል። ግን የሰጠኝ ምክንያትና ያለመጣበት ምክንያት ኮማንደር፣ የስሙንን ያልጠርሳ አልጠራም፣ የሆነ ኮማንደር ስም ጠቅሶ እሱ እግረኛው ጋር እንዳትሄድ ብሎኛል አለኝ። ይሄን እያለኝ ሌላ YouTube ጋር interview ለመስጠት እየሄደ ነበር። እኔ ደግሞ ጠየቅኩ። እኔ በፖሊስ እምነቴ በጣም ብዙ ነው። ኪም ካሜራ ላይ አይደለም off record ነግሬሽ አውቃለሁ። በፌዴራል ፖሊስ፣ በአዲስ አበባም በይው በክልሎች ፖሊስ እምነት አለኝ። ጉዳይሽ ከፖለቲካ ጋር ከተገናኘ እሱ አይጣል ነው። ግን ከፖለቲካ ጋር ሳይገናኝ በማህበራዊ ህይወት በደረቅም ወንጀል በምንም በምንም ነፃ ሆኖ ፖሊስ ይዞት መርምሮ ፍትህ ለማሰጠት ግን አንደኛ ነው። የትኛውም ዳኞቻችን ብቃት አላቸው። አሁን ይሄ ዝም ብዬ ምናምን አይደለም ማወራሽ፣ ስላየው ነው። በዚህ ውስጥ ሙስና አይኖርም ምናምን አይደለም። ሙስናም ደግሞ ሌላው ፈተና ነው። ግን የሙያ የስነ ምግባር የ ethics ግን ፖሊሶቻችን እምነት አለኝ። በጣም ለማውራት ያክል አይደለም ስለማቅ ነው። አንድ ኮማንደር ግን በዚች በወይዘሮ ሰርካለምና ተወልደ ከበደ ላይ ገብቶ ግን እከሌ ለተባለ፣ ይኸውልሽ አሁን ምን ማለት መሰለሽ፣ ይሄ ኮማንደር የዛኛው YouTube friend የኔ ጠላት ተደርጎ ተሳለ። እግረኛው ጋር እንዳትቀርብ እዛኛ ጋር ቅረብ። ይሄ ማለት ኮማንደሩ YouTuber ነው ማለት ነው። ካለ ስሙን ብጠራው እንደው ጓደኞቻችን እንደምታውቂው ሰው ስሙን ብጠራው የምታውቂው ኮማንደር ጋር ደወልኩ ወደ አዲስ አበባ ፖሊስ ኮሚሽን። ውሸት ነው። አንድ ኮማንደር በጣም እርግጠኛ ሆኜ እነግርሃለሁ እዚህ ውስጥ አይገባም አለኝ። ያ የስንት ጊዜው የበላይ ነው ይሄ የምልሽ የደወልኩለት። ስለዚህ
ማን ነው እዚህ ጋር አሁን እጁ ረጅም የሆነው?
እኔ አላቅም፣ ግን ተወልደ እግረኛው ጋር እንዳትሄድ ብሎኛል ኮማንደር ብሎ አይደል የቀረው? ተወልደ ከበደ ውሸታም ነው። ማንም ኮማንደር እግረኛው ጋር ሂድ እዚህ ጋር ሂድ አይለውም። ምናልባት እዚህ ጋር ደግሞ ሌላ እንትን ማስቀመጥ ይቻላል። ፖሊስ አንድን ጉዳይ እየመረመረ እያጣራ ከሆነ ምን ይላል መሰለሽ ኪም፣ ይህን ጉዳይ እኔ ይዤዋለሁ፣ እየመረመርኩት ነው፣ ከግራ ከቀኝ አጣርቼ ጉዳዩን ፋይል አደራጅቼ ለአቃቤ ሕግ አሳልፌ ፍትህ እስክታገኚ የምርመራ ሂደቱን ስለሚያወሳስብብን ወደ ሚዲያ አትውጭ ሊልሽ ይችላል እንጂ እግረኛው ላይ አትሂጂ የሆነ ምናምን ጋር ሂጂ ግን አይልሽም ፖሊስ። እንኳን በኮማንደር ደረጃ ያለ እንዲህ ብሎ ዋሸኝ። እኛ ይኸውልሽ አሁን ለመፍትሄው ስትይ ያልነበረ ለመፍትሄው ይሄን ያህል ስራ ለመስራት ነበር ሀሳባችን። ተወልደ ግን በኮማንደር አሳቦ ወይ የራሱ የሆነ ምክንያት ይኖረዋል፣ ወደ ሌላ YouTube ሄዶ interview ሰጥቷል። መብቱ ነው። የኮማንደርን ስም አንስቶ ግን የዋሸበት መንገድ ግን እሱን ውሸታም ያደርገዋል። እኔ ተወልደ እውነት አለው በዛ ጉዳይ ማለት ነው፣ በሰርካለም ጉዳይ እውነት አለው ውሸት አለው ውስጥ አይደለም ምገባው። ወደ እኔ ላለመምጣት የሰጠው ምክንያት በኮማንደር የተጠለለበት ምክንያት ግን ፍጹም ውሸት ነው።
የሌላ ሰው እጅም ሊኖርበት ይችላል ነው
ይመስለኛል። ይመስለኛሉንን ገብተን የመላምታችን አንሰጥም እንጂ ለእኔ ግን ዋሽቶኛል። ቦታ ይሄ ነው ተወልደ፣ የተከሰስከው እዚህ ነው፣ ስምህ የተጠቀሰው እዚህ ነው። መተህ በፈለከው specific አድርገህ ሊሆን ይችላል፣ ብትፈልግበት እንትን አድርገህ ሊሆን ይችላል። መስጠት የምትችለው ይሄ ቦታ ነበረ። ግን እኛን በኮማንደር አሳቦ እንትን ብሎናል። እኛም መጠየቃችንም አሁንም እንቀጥላለን። ኮማንደር እንዲህ ብሎኛል እንዲህ ብሎኛል ከሚል ጋር በተያያዘ ሌላ አንድ ነገር ልጨምርልሽ። ከተማችን ላይ የሆነ ኮማንደር ስም እየጠሩ፣ የሆነ ባለስልጣን ጋር ፎቶ እየተነሱ፣ ከሆነ ምናምን ጋር እሰራለሁ እያሉ ለማምለጥም የሆነ ምናምንም ለማድረግ የሚደረግ ብዙ አለ።
ጠቅላይ ሚኒስትሩ አንድ ቀን አንድ ጊዜ አንድ ወቅት የሆነ ጊዜ ላይ እንደዛ ብለው ነበረ።
እሺ።
ያው ዜና ላይ አልነበረ የምንሰራው? እናቃችኋለን እኮ፣ ጠጋ ብላችሁ ፎቶ አድናቂ መስላችሁ ተነስታችሁ ፎቶችንን ይዛችሁ እየሄዳችሁ ብዙ እያሳያችሁ እከሌን እኮ አውቀዋለሁ እየተባለ የእከሌ ሰው ነኝ እየተባለ ብዙ ስራ የምታስፈጽሙና ጉዳይ የምታስጨርሱ እንዳላችሁ እናውቃለን ብለው ተናግረው ያውቃሉ።
ማስፈራሪያ ማለት ነው። እንደዛ ባይሆን ጥሩ ነው። አሁን ለተወልደም ለሌሎችም ነው ይሄ። ከሆነ ባለስልጣን ጋር የሆነ ኮማንደር፣ የሆነ ኮሚሽነር፣ የሆነ ደህንነት ስም ምናምን እየጠሩ እሱ እንዲህ ብሎኛል ከእሱ ጋር እሰራለሁ no አይደለም መሆን ያለበት። እነሱም ቢሆን በህግ ነው የሚሰሩት። በጣም በእርግጠኝነት ነው የምነግርሽ። በዚህ ደረጃ ያሉ ባለስልጣናትም ወይ ኮሚሽነሮች ልክ አላቸው አንድን ሰው የሚቀርቡበት እንጂ ለእንዲህ አይነት ከዚህ ጋር በተያያዘ እዚህ ውስጥ ግባ እዚህ አትስጥ ምናምን የሚሉ አይመስለኝም። እንደ ሚዲያ እኛ ራሱ እንደ ሚዲያ ስንሰራ ከተሳሳትን ራሷን የቻለ ህጋዊ ፈቃድ ያለን፣ አድራሻ ያለን፣ የምንታወቅ፣ ኃላፊነት የሚሰማን፣ እኛ ራሳችን የምንሰራውን የምናቅ ሰዎች ነን። ከተሳሳትን እዛ ጋር አትሂድ እንዲህ ነው ምናምናምን ሳይሆን ራሱን የቻለ ህግ መዋቅር አለው የሚጠይቀን። ይሄን ይሄን ሰርታችኋል በዚህ በዚህ መሰረት ተብሎ በደብዳቤ ደግሞ በህጋዊ መንገድ ነው፣ በስልክም አይደለም። እና የተወልደን በዚሁ አጋጣሚ ነግሮ ለማለፍ አስቤ ነው።
ስለዚህ እሱም መጥቶ የራሱን ነገር ቢናገር ቢያንስ እንደው የተወሰነ አሁን እኮ እኔ እንደው ወዴት እንደምገባ ሁሉ አሁን ለምሳሌ እኔ እናንተ ተለያየን ተክሌ አይኔ እያየ ነው የተለያየ ነው እንደዚህ። እኔ አሁን በጣም ከፍተኛ የሆነ ምንድነው ሀሳብ ውስጥ ነኝ ብልህ ይቀለኛል። ገባ? ተወልደ ቢመጣ እንደውም እንደ መንፈስ አልነበር ስናየው የነበረው? በጣም በብዙ እኮ ነው ድንጋጤ ውስጥ የገባ ነው በጣም። ስለዚህ መንፈሱ ሰው ተወልደ መንፈስ ነው ወይ እስኪ ይምጣ የተባለም comment ሲሰጥ የነበረው እኛ ጋር ነው። አሁን እሱም ቢመጣ ያለውን ታሪክ ሁኔታውን፣ እውነቱን የእሱን ይነግረናል። ሌላ እንሰማለን፣ ሌላ ማስረጃ እንይዛለን ማለት ነው። አሁን ማስረጃ አለን፣ የቃል ማስረጃ ማለት ነው። እኛ እርስ በርሳችን ሀሳብ በሀሳብ ግን tangible የሆነ ወይም ደግሞ የምናየው ማስረጃ ያስፈልገናል። አሁን አንተ እንደ ሚዲያ ነገሮችን ማቅረብ እውነታውን መድረክ መፍጠር ነው የምትለው። እኔ ደግሞ እንደ ሚዲያ ያ ብቻ ሳይሆን ከዛ በተጨማሪ መግፋት አለብን ብዬ ነው የማስበው።
እንደምን ለምሳሌ?
ሚዲያ መድረክ ነው ብልሃል። በቃ እውነቱን ለማውጣት የምናመጣው ነገር ነው ብልሃል። እኔ ደግሞ አለመስማማቴን ነግሬሃለሁ። በሌላው እስማማለሁኝ። አዎ ሚዲያ መንገድ ነው የሚያወጣው፣ እውነትን ነው የሚያወጣው። ልክ ከሁሉም አቅጣጫ መጣን። ከዛ ማህበረሰቡ የራሱን የሆነ ውሳኔ ይወስናል፣ አመለካከቱን ያስተካክላል። እኔ ለዛሬ በዚህ አልስማማም። ምክንያቱም የመጣው እውነት ማህበረሰቡን የሚያማክል ነው። አሁን የአንድ ሰው ህይወት ታሪክ አይደለም። ነገን አስቤ አሁን እያሳደግነው ያለነውን የሆነ መርዝ የሆነ ነገር አይቼ ስጋት ይገባኛል። የዛሬ 4 ዓመት ይህች ባለ ታሪክ በተለያዩ ሚዲያዎች ላይ ወጥታ ስታወራ ታሪኳን ለመጀመሪያ ቀን የሰማ ከዛ በኋላም ለሁለተኛም የሰማ ታሪኳ እየተሰማ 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 እዚህ ደርሰናል። ዛሬም አላቆመም። ዛሬም እንጨነቃለን፣ ትናንትም ተጨንቀው ያልፋሉ። ነገ ደግሞ የባሰ ክፉ ነገርን እንወልዳለን ነው የኔ ሀሳብ። ስለዚህ አሁን እንደ ሚዲያ እኛ መድረክ ብቻ እንደ ጠረጴዛችን መድረክ ብቻ ሆነን አንለፍ፣ መፍትሄ እንፈልግ። መፍትሄ ስንፈልግ ለምሳሌ የሳይኮሎጂ psychiatric የሆነ ህመም ከሆነ ሕክምና የሚያስፈልግ ከሆነ መንግስት ጣልቃ ይግባ፣ ሕክምና ያሳክም። አሁን እኮ ህግ ሲመጣ ለመጀመሪያ ጊዜ ህግ የሚመጣበት ምክንያት አለ አይደለ? ሁሉም እያንዳንዱ ነገር መቼም ባንዴ አይወለድም አይደለ?
ይኸውልሽ ህግ በጣም ጥሩ ሀሳብ አነሳሽ። በኢትዮጵያ ህግ በአንድ ቤተሰብ ላይ ገብቶ መንግስት የሆነ እንዲህ ውሳኔ ለመወሰን ልጅን ከእናት ከምን ጋር አድርጎ ምናምን ወደ ሕክምናም ወደ ምን ለመውሰድ ምን ይፈልጋል መሰለሽ? ቅድም እንዳልኩሽ በምዕራባውያን ባደጉ ሀገራት ያለው system አይነት ስለሌለ ከእሷ ጋር ወይ ባል ወይ እህት በነገርሽ ላይ አይበልብሽና አንቺ አይበልብኝና እኔ ያንቺው ይቅር ሆስፒታል ገብቼ ለሆነ surgery serious ለሆነ ሕክምና በእግሬ ሂጄ ምናምን ለምታከመው እኔ ኃላፊነት ወስዳለሁ።
የለንም።
ግን ለመወስደው ምን ይደረጋል? የሚፈርም ሰው ይጠየቃል አደለ? አየሽ፣
አንተ ሙሉ conscious ነህ ተብሎ ስለማይታሰብ
ስለማይታሰብ ይፈረማል። በተመሳሳይ ደግሞ እሷን ኃላፊነት የሚወስድ ሰው ይፈለጋል። ለምሳሌ ባለቤቴ ከጤናው አይደለም እባካችሁ ቢል መንግስት ባለቤቱን ይዞ ምናምን የሚወስደው ነገር ይኖራል። እህትም ሌላም ሌላም አሁን ሌሎችም እነ ተስፋዬ የጀጎሉም ሲል የሰማሁት አንዱ እሱን ነው። ልጆ እህቶቿ ምናምን ቢተባበሩ እንደዛ ማድረግ እንፈልጋለን ብሎኛል። ይቅ ነው። በውጭው ሀገር ግን እንደዛ አይደለም። ራሱ መወሰን ይችላል።
እሺ። ስለዚህ አሁን እኛ መፍትሄያችን ምንድን ነው ነው?
እኛ እንደ ሚዲያ
እንደ society ስ?
እንደ society ከሚዲያ ውጪ በሆነ society ተጠርቼ ምን እናድርግ ብባል የምመልሰው የማዋጣው አስተያየት አለኝ። እንደ ሚዲያ ግን ለመፍትሄ በነገርሽ ላይ ለመፍትሄ ለፍትህ ሚዲያ አይሰራም። ሚዲያ አንድና አንድ እውነት ለፍለጋ ነው የሚሰራው። በቃ እውነት የት ነው? ሀገሯ ነው። ለመፍትሄ ለፍትህ ከሆነ የሆነ ላይ ትፈርጃለሽ፣ የሆነ ላይ ታስከፊያለሽ አደለ? እሱን የሚሰጡ እዚህ ከስቱዲዮ ውጭ ናቸው። እኔና አንቺ ፍትህ ሰጪ አይደለንም። እኔና አንቺ ሆንኩ አልሆንኩም፣ አድርጌያለሁ አላደረግኩም የሚሉትን በማስረጃ አመተን መጠየቅ ነው። ከዛ በኋላ ማስረጃው የሆነ ሰውን እውነቱን አፍረጥርጦ አውጥቶ ምን ያሳየናል? እውነቱ የት እንዳለ አደለ አሳየ። በቃ ይሄን ነው የምንሰራው እኛ። ለመፍትሄ ሰጪዎቹ መድረክ ነው የምንሆነው። ለምሳሌ ግፍ ተፈጽሞብሽ ሊሆን ይችላል። ለምሳሌ ቤት የሆነ ነገርሽ ተወርሶብሽ ሊሆን ይችላል። የሆነ ነገርሽ ታግዶብሽ ሊሆን ይችላል። የሆኑ ሰዎች ቀምተውሽ ሊሆን ይችላል ምናምን ትመጪና አቤት ትያለሽ። ማስረጃሽን እውነትሽ ታይቶ ምናምን ይቀርባል እንደ ሚዲያ አደለ? ያን እናጣራና እኛ እናቀርባለን። Okay፣ ለዚህ ጉዳይ ደግሞ መፍትሄ የሚሰጡ ወንጀል ከሆነ ፖሊስ አለ፣ ፍርድ ቤት አለ። ሌላ ሌላ ማህበራዊ ፍትህም ከሆኑ እንደዚህ አሉ። እነሱ እንዲያዩት ግፊት ለማድረግ እነሱም ኧረ ይሄ እኮ የአደባባይ ጉዳይ ነው፣ ህዝብ እየተንጫጫበት ነው፣ የመስሪያ ቤታችን ስም ተነስቷል፣ አለቃችን እንዲህ ይባልና ለምን ይቀመጣሉ መሰለሽ? ለመፍትሄ ይቀመጣሉ። ከዛ ወደ አደባባይ ከወጣ ጉዳዩ ፍትህ መፍትሄ ያገኛል። የአደባባይ ጉዳይ ይሆናል። ሁሉም ወደ ሚዲያ የመጣው ሁሉም መፍትሄ ያገኛል ማለት አይደለም። በነገሮች ላይ ወደ ማጣራቱ ሲኬድ ደግሞ የተንጠባጠበ ነገር ሊኖር ይችላል። ፍርድ ሁለት ጊዜ ነው የሚሰጠው። በነገሮች ላይ በፍርድ ቤት የሚሰጠው ፍትህ አለ፣ በአደባባይ ህዝብ የሚሰጠው ፍትህ አለ። በአደባባይ ፍትህ እንዲሰጥ ሰው ህዝቡ ሚዲያ ወሳኝ ነው። በፍርድ ቤት ውሳኔ ለማግኘት ደግሞ ፋይል ከፍተሽ መከራከር አለብሽ። ስለዚህ ይሄኛው ለአደባባይ ፍትህ እውነቱን ለማውጣት እኛ የምናደርገው ትግል ፍትህ ለማግኘት መፍትሄ ለማግኘት ይጠቅም ይሆናል እንጂ ሚዲያ እኛ ራሳችን በቃ እዚህ ጋር ስለቀረብክ ይሄ ይገባሃል ምናምን ብለን ጉዳዩን ፍትትት አድርገን የሚዲያውን እንትን ነው የምነግርሽ።
በእርግጥ እውነትን የሚዲያ ራሱ ሚዲያ ነው understand
በቃ ጋዜጠኛ እንደዛ ከሆነ ለፍትህ ከሆነ ምን ይሆናል መሰለሽ፣ ሰርካለምን እዚህ ጋር አስቀምጠሻል አይደለ? ተወልደን ደግሞ እዚህ ጋር መተሽ አስቀምጠሻል። ተወልደ ላይ ትፈርጃለሽ፣ ሰርካለምን ትክሻለሽ። ሰርካለም ላይ ትፈርጃለሽ፣ ተወልደን ትክሻለሽ። ይሄ የሚዲያ ስራ አይደለም።
እሺ፣ ነገ የሚሆነው ነገር አያሳስብህም አንተ?
ሁለቱን ቆይ እኔ እሱ ሌላ ህይወቴ ነዋ። የሙያ ህይወቴን እኮ ነው የምትጠይቅኝ። አሁን እንደ ሚዲያ እኮ ነው አሁን የምናወራው አይደለ? እንደ ሚዲያ ስናወራ ግን እንደ አንቺ ዋልታ ላይ ረጅም ዓመት ሰርተሻል። ዜና ሲጻፍ የዚህ የ interview format ሌላ ነው አሰራሩ፣ የዜና ሌላ ነው አሰራሩ።
interview ሰርተናል። አሁን
ዜና ስትጽፊ ከግራ ከቀኝ በሙስና የተጠረጠረውም ሰውዬ ጠርጥሬዋለሁም የሚል ምናምን የሚል ሰርቋልም የተባለ ተሰርቄያለሁም ያለ ከሁለቱም ድምፅ ሳትሰበስቢ ዜና ትሰሪያለሽ?
እኔ እኮ አሁን የምልህ ያኛው ሌላ ነው፣ ያ ሌላ ነው።
ቆይ ቆይ።
አሁን እኮ እንደ አገር የመጣብን ነገር እኮ ነው ይሄ።
ሚዲያ ይኸውልሽ፣ ሚዲያ አሁን እሱን የሆነ እንትን ውስጥ ምንድን ነው የሆነ ምንድን ነው የሚባሉ ይሄ መፍትሄ አፈላላጊ በይው እንደዚህ ድርጅት አቋቁመሽ ይሁን ምናምን እሱን ታገይ። በዛኛው በሚዲያ ስም አይደለም። በነገርሽ ላይ አሉ ሚዲያም የማህበረሰብ ፍትህ ምናምን የሚሉም ቀላቅለው የሚሰሩም አሉ።
ሲቀዘቅዝ በዛኛው ሲሞቅ በዚህኛው no። ሚዲያ ራሱን የቻለ ነው። Angle ኡም አንድ ነው።
እውነት ነው።
እውነትን መፈለግ ብቻ ነው ስራው።
ተረድቻለሁ። እውነትን ፈለግን። እስከ ዛሬ ድረስ ሰው ወደኛ ሲመጣ የኢትዮጵያ ሕዝብ ይፍረደኝ ይላሉ። አሁን ደግሞ የኢትዮጵያ ሕዝብ ነው ፍረዱኝ እያለ ያለው፣ ተገላብጧል።
በዚህ ጉዳይ
የኢትዮጵያ ሕዝብ፣ አዎ፣ የኢትዮጵያ ሕዝብ አሁን በጣም ጭንቀት ውስጥ ነው። ስለዚህ የሚመለከተው አሁን መፍትሄ ማፈላለግ ከሆነ ነገሩ የሚመለከተው አካል ጣልቃ ይግባ፣ የሚመለከተው አካል መፍትሄ ያምጣ።
እኔ ደግሞ ልጨምርልሽ። እሺ፣ እኛ ምን ጨምሪ።
እኛ እሺ፣ አሁን አንተ ባልከው እስኪ እንደው በመጨረሻው እንኳን ይሁን ብዬ ነው። አንተ እንዳልከው ሁሉንም ባለታሪክ አመጣን፣ ሁሉንም ነገር አረን ከተወልደ ከበደ በቀር፣ እሱም በቅርብ እንደሚመጣ ተስፋ እናደርጋለን። ስለዚህ ሁሉም መጣ። አሁን ታሪኩ የቱ ጋር እንደሆነ ይወሰን፣ የሚመለከተው አካል ጣልቃ ይግባ። የሚመለከተው አካል እስከ መጨረሻው ጥግ ድረስ የሚወስደው ከዛ መብቃት አለበት። ስለዚህ እንደ society ም እንደ ማህበርም እንትን ማለት ካለብን እንግዲህ በዚህ የማይስማማ ካለ አላውቅም። እኔ ምክንያቱም ስለታመምኩበት ነው። በዚህ እውነት ነገ ከነገ ወዲያ የሚመጣውን ነገር ህግም ይምጣ ምንም ይምጣ እንደ አዲስ እኛም እንትን ማለት አለብን፣ መንቃት አለብን። ሊመጣ ይችላል እኮ ለወደፊት ይሄ ነገር፣ እንደዚህ አይነት ሁኔታ እኮ ሊያጋጥመን ይችላል። ስለዚህ እሱን የምንዳኝበት የዳኝነት ህግም ይሁን የአስተዳደር ህግ መምጣት አለበት። ስለዚህ የሚመለከተው አካል የመንግስትም ይሁን ማንም ሰው አሁን ለመፍትሄ ነው መቆም ያለብን። በቃ ሰማን ሰማን ሰማን። እኔም በመጨረሻ ጊዜ እንኳን ሰምቼ ብዙ እናቶች ደውለውልኛል፣ ብዙ ጋዜጠኞችም የደወሉልኝ አሉ። ምንድን ነው እየተፈጠረ ያለው ነገር ብለው በጣም ብዙ ሰዎች በእኔ በግሌ በአካባቢ በምኖርበት አካባቢ እንዴ እስክትመጪ ድረስ
አይተው ነው የደወሉልሽ ቪዲዮውን?
አዎ፣ እስክትመጪ ድረስ እኮ አሉ።
ቆይ፣ ቆይ፣ አይተው ስልሽ?
አይተው አንድ እናት በሯን ዘግታ ልጆቿ እንዳይሰሙ፣ የ6 ዓመትና የ3 ዓመት ልጆች አሏት። በር ዘግታ ቁጭ ብላ ነው ያየችው።
መጨረስ አቃተኝ ያሉኝ ሰዎችም አሉ።
እንደዛ ስለዚህ አሁን የሰው የማህበረሰቡ የኢትዮጵያን ሕዝብ ያለበትን ነገር ነው እንጂ አሁን እስከ ዛሬ ድረስ እንደምናቀርበው አይነት ታሪክ አይደለም ነው አይደለም።
ታሪኩ ከባድ ነው፣ ውስብስብ ነው። ኪም እረዳሻለሁ።
ስለዚህ አሁንም ቢሆን ዛሬም ነገም ነገም ከነገ ወዲያ እያለ ነገሩ ወይ የአንድ ሳምንት ወሬ ሆኖ ወይ እንዲያልፍ አይደለም እኔ ፍላጎቴ እንደኔ እንደኔ።
እኔም እንደዛ አይደለም፣ ጀምሬ መተው አይደለም።
ስለዚህ መፍትሄ ይምጣ።
እኔም ግን ፈተና no። አሁን እኛ እዚህ ላይ ያላወራ ነው በጣም ውስብስብ ስለሆነ እኛም ደግሞ እስኪ በደንብ እንሂድበት ብዬ በጣም የሄድኩ በዚህ case አጀንዳ መቀማማት፣ የግል ጥቅም ያለው ማአት ውስብስብ ነገር ነው ያለው። አሁን እንደዚህ ነው እንደዚህ ነው ብዬ አልገልጽልሽም። የስንት ባለስልጣን የስንት ኮማንደር ስልክ ላይ እንደደወልኩ አትጠይቂኝ። ኢትዮጵያ ውስጥ እንዳለመታደል ሆኖ አንቺ አፍ ላይ መንጠቅ ነው የተለመደው። የራሱን የሆነ content create አድርጎ መጥቶ ምናምን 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 የሆነ አደባባይ ላይ ወጣ ስትይ አንቺ እዛ ቦታ ላይ ዞር ካልሽ እዛ መድረክ ላይ ሂዶ የሚቆም ይመስለዋል ምናምን። ያለውን ፈተና እንዳትጠይቂኝ ኪም፣ ነግሬሻለሁ። ቁጭ ብለን አውርተናል። ይሄ ሁሉ እጅ አለበት እዚህ ውስጥ።
እውነት ነው፣
አሁን አንቺ የምትጠይቂው ነገር የዋህ ጥያቄ ነው፣ እረዳሻለሁ።
የዋህ ጥያቄ አይደለም። Justice for አይደለም፣ justice ለኢትዮጵያ ሕዝብ No, justice ለኢትዮጵያ ሕዝብ ነው የምለው አሁንም።
እርግብ ልብ ነሽ አውቃለሁ። ክንፍ ነው የሌለሽ። ክንፍ ነው የሌለሽ እንጂ አንቺ እርግብ ልብ ነሽ።
እሺ፣ ሌላው ነገር ላይ ይታየኝ።
እኔ ደግሞ ሙያውን ተይውና እንደው ይሄኛውን ተይውና ያለውን ፈተና ከዚህ በፊት በምሰራቸው ስራዎችም የሆነ የሆነ ቦታ ስትመጪ አንቺ አንድ ጉዳይ ይዘሽ ወደዛ ምናምን እየሄድሽ ምናምን ከሆነ ይመጡና በዘመድ በምናምን ልክ ይሄ አሁን ኮማንደር አሁን ይሄ ተወልደ፣ በዚህ አጋጣሚ ተወልደ እንጠብቀሃለን፣ መደወላችን አናቆምም፣ ዋሽተህናል፣ ኮማንደር የሚባል አልከለከለህም፣ ይሄ ውሸት ነው። በዚህኛው እኛ እየኮነንህ አይደለም፣ እቺ ውሸት ላይ ስለሆነ ነው። ከእሷ ጋር በተገናኘ ግን የግድ አንተን መስማት እንፈልጋለን። ወደዚህ ወደዛ የምትለውን ተው ናልን፣ ቅር አይበልህ። በግልጽ መነሳት ስላለበት ነው። ይሄ ቅድም ራሱ ሰርቼ ልኑርበት ምናምን ምናምን ሲል ነበረ። ምን አገናኘው ይሄ? እኛ አይደለንም የከሰስንህ፣ ደግሞም አልከሰስ ክስ አይደለም የተመሰረተው፣ ስምህ ነው የተጠራው፣ ቦታው ይሄ ነው ታውቃለህ። ደግሞ በክብር ነው እኛ አሁንም እየጠራን ያለው። ግን የሆነ ባለስልጣን ስም እየጠሩ ምናምን ምናምን ግን ለአንተም አይጠቅምም፣ ለሌሎቻችሁም አይጠቅምም። ግዴላችሁም የራሳችሁን content ይዛችሁ በራሳችሁ መንገድ ሰርታችሁ አንጸብርቁ፣ ደስ ይለናል።
አንተ የራስህን ሀሳብ እንግዲህ አንጸባርቀሃል። ፍጹም ጋዜጠኛ ነህ። እኔ ደግሞ ፍጹም ሰው ልሁንና justice for Ethiopian people ብያለሁ።
ከልጅሽ ጋር
Justice for Ethiopian people በቃ።
አማርኛ እስኪ በአማርኛ አድርጊው።
ፍትህ ለኢትዮጵያ ሕዝብ።
እግረኛው የአማርኛ ቋንቋ ነው የሚተላል።
ፍትህ ለኢትዮጵያ ሕዝብ።
በዚህ ጉዳይ።
ፍትህ፣ አዎ፣ በዚህ ጉዳይ ፍትህ ለኢትዮጵያ ሕዝብ፣ እየተጨነቀ ያለው የኢትዮጵያ ሕዝብ ነው። ፍትህ ለኢትዮጵያ ሕዝብ፣ የሚመለከተው የፍትህ አካል፣ የሚመለከተው አካል ብቻ ፍትህ ይስጣን። በቃ justice for Ethiopian people።
ትልቅ ነገር ነው። በዚህ እንቋጨው። እግረኛው ፖድካስት ነበረ። በተለየ ታሪክም በተለየ አቀራረብም እንመለሳለን።
አመሰግናለሁ።